ምን አለ መሰላችሁ፣ ህፃን ልጅ እያጫወታችሁ ወደ ላይ ስትወረውሯቸው ይስቃሉ። ምክንያቱም ወርውረህ እንደማትተወው ሲወርድ ደግሞ እንደምትቀበለው እርግጠኛ ስለሆነ። የአላህ ክስተቶች ፈተና ሆኖ ቢወረወሩብህ የአላህ እዝነት እንደሚቀበልህም እርግጠኛ ሁን። ሁሌም ቢሆን በአላህ ላይ ተስፋ ይኑረን። ለሰው ልጅ ትልቁ ነገርስ ተስፋ አይደል? ተስፋ ካለ ነገን ማስተካከል፣ ነገን ማስዋብ እንችላለን። አያችሁ፣ ለሰው ልጅ ትልቁ ነገር ተስፋ ነው። ተስፋ ሁሌም እኛ ጋር ይኑር። በፈጣሪያችን ላይ ያለን ተስፋ ሙሉ ለሙሉ ይሁን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ የሰኪና ቤተሰቦች እንደምን ከረማችሁ? ደህና ናችሁ አላችሁ? ሰላም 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 ቤተሰቦች፣ ክርስቲያን ቤተሰቦች ሰላም ብያለሁኝ። የፈጣሪ ሰላምና እዝነት በእናንተ ላይ ይሁን። በያላችሁበት የስደት እህት ወንድሞቼ በያላችሁበት በየዓለም ዳርቻው ያለ ሰላም እዝነት አይለያችሁ። በጭንቅ ያላችሁ አላህ ከጭንቅ ፈረጅ ያርጋችሁ። የታመማችሁ አላህ ይማራችሁ። ሀገራችን ሰላም ያድርግልን። እንግዲህ ዛሬ ደስ በሚል መልእክት መጥቻለሁኝ። በዚህ ሰሞን ጠፍቼ ነበረ በእርግጥ፣ እና ቤቱ like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። እህታችሁ ነኝ፣ የስደተኛ እህታችሁ። የእናንተን ድጋፍ አሻለሁኝ። ቪዲዮ ባይጠቅማችሁም እስከ መጨረሻ እንደምትሰሙት እርግጠኛ ነኝ። አበረታቱኝ፣ አበረታቱኝ። የእናንተ ድጋፍ አሁንም እፈልጋለሁ። በደንብ ነው የምፈልገው። ቪዲዮ like፣ share እያደረጋችሁ ከአላህ ዘንድ አጅር ታገኛላችሁ። እኔ ከስደት እንድወጣ እየተጣጣርኩ ነው። የእናንተ ድጋፍ ደግሞ እንደሚያስፈልገኝ በእርግጥ እናንተም ታውቃላችሁ ባልነግራችሁ። አንድ ቻናል ማለት ለአንድ ሰው ምንም ማለት አይደለም። ስለዚህ ለሁላችንም ተባብረን ይህን ቻናል እንድናሳድገው፣ ጥሩ ጥሩ መልእክትም እንደማስተላለፍ፣ ጠቃሚ ነገሮችም ይዤ እንደምመጣ እርግጠኛ ነኝ። ወደፊት ትልቅ ህልም አለኝ። አሁን ሰው ቤት ሆኜ ደግሞ መሰራቸው ብዙ ነገሮች ላይኖሩኝ ይችላሉ። አገር ስገባ የተለያዩ ለእናንተ ጠቃሚና እንደዚሁ ማስተማሪ የሆኑ ቪዲዮዎችን ይዤ እንደምመጣ እርግጠኛ ነኝ። ስለዚህ የእናንተ ድጋፍ እንዳይለየኝ በትህትና እጠይቃችኋለሁ። ግዴታ ሳይሆን ወዳችሁ ፈቅዳችሁ በትህትና በእናንተ ፍቃድ በእናንተ ፍላጎት ድጋፋችሁን አሻለሁኝ። ቀጥታ ዛሬ የመጣሁበት ቪዲዮ ስለ ማስተር አብነት ነው። ስለ ደጉ ወንድማችን፣ ስለ መልካም ወንድማችን ነው። እንግዲህ መልካም ዜናና አሳዛኝ ታሪኮችን ይዤላችሁ እንደምቀርብ ላሳውቃችሁ ፈልጋለሁኝ። እንግዲህ ሰሞኑን ወደ ካናዳ ሄዶ እንዲታከም በተደረገው ሕክምና መሰረት እንግዲህ ሕክምናውን አጠናቆ ደስ በሚል ሁኔታ መጥቷል። እንግዲህ ህመሙ ጨርሶ ባይለቀውም አንዳንድ ነገሮች ይቀሩታል። እንግዲህ እሱንም አብረን የምናይ ይሆናል። መልካም ወንድማችን፣ መልካም የሰራ አላህ ጥሎ አይጥለውም። ብዙ ሰው ሞትን እየተመኘለት፣ ብዙ ሰው ክፉ ክፋትን እየተመኘለት ነበር። ሰው ደግሞ በተመኘው አይደለም። ፈጣሪ ቆርጦ ካልቆረጠባችሁ፣ አላህ ቆርጦ ካልቆረጠባችሁ ሰው ምንም ቢያስብ ምንም ቢያደርግ ሊያደርግ አይችልም። ሁሉም ነገር በፈጣሪ እጅ ላይ ነው ያለው። ብዙ ጊዜ ለሰው ክፋትን እንመኛለን። በተለይ ደጋግ ወንድሞቻችን፣ ደጋግ እህቶቻችን ክፉ ነገር እናስብላቸዋለን። ለምንድን ነው ምንቀናው? ለምንድን ነው ክፋት የምናስበው? አሁንም ድዋችሁ እንዳይለየው በያላችሁበት በየሃይማኖታችሁ ክርስቲያኖች፣ ሙስሊሞች ድዋ እንድታረጉለት ለምስኪን ቤተሰቦቻችን፣ ለምስኪን እህት ወንድሞቻችን፣ አባቶቻችን፣ እናቶቻችን የሚበደሉ አሉ። ለነሱ አደራውን እንዲያጠናቅቅ፣ በዚች ምድር ላይ ደስተኛ ሆኖ እንዲኖር፣ በቃ ያሰበውን ያቀደውን እንዲያሳካ። እሱ አሁንም የእሱ መሞት አላሳሰበውም። የእሱ በቃ መታመም አላሳሰበውም። ያሳሰበው የምስኪኖች ህይወት በቃ አለ አይደል የእነሱ ህይወት ነው ያሳሰበው። እንግዲህ ዛሬ ደስ የሚል ነገር ሰምተናል። በሰላም ወደ ሀገሩ ተመልሷል። እንግዲህ ሲሄድ በጣም የሚያስፈራ እና በጣም የሚያሳዝን ነገር አስተላልፎ ነበር ሄደው። መመለሴን እኔ እንጃ እስከሚል ደርሶ ነበር። እንግዲህ አላሁ ሱብሓነሁ ወተዓላ በሰላም ወደ ሀገራችን መልሶልናል። ወንድማችን በሰላም መመለሱ ትልቅ ነገር ነው። ሕክምናው ምን ላይ እንደደረሰ እንግዲህ ቀጥዬ በቀጣይ ቪዲዮ እንደምሰራላችሁ እርግጠኛ ነኝ። አልሐምዱሊላህ ሕክምናው በሰላም ተጠናቋል። ጨርሶ ባይለቀውም አልሐምዱሊላህ በሰላም መመለሱ ለእኛ ትልቅ ነገር ነው። ለዓለማችን፣ ለሀገራችን እንደሚተርፍ፣ ለህዝቦቻችን እንደሚተርፍ ትልቅ ተስፋ አለኝ። በእናንተስ በኩል ምን ይታያችኋል? ምን ታስባላችሁ? ለማስተር አብነት ክፉ የምታስቡ፣ ደግ የምታስቡ እስኪ ሀሳብ አስተያየታችሁን ቪዲዮ ስር እንድታስቀምጡ በትህትና እጠይቃችኋለሁ። ያው ደጉ ወንድማችን ከሱ ምን እየተማራችሁ ነው? ከሱ ምን እየወሰዳችሁ ነው? ከሱ ምን አይነት ትምህርት እየተማራችሁ ነው? መስጠት ምን እንደሆነ ታውቃላችሁ ወይ? መስጠት ምን ያክል እንደሚያስደስት ታውቃላችሁ ወይ? ዓለም፣ አገር፣ ህዝብ፣ ህፃን ልጅ፣ አዋቂ፣ አዛውንት፣ ሽማግሌዎች ሳይቀሩ ነው ምድር በሙሉ ሳትቀር ነው ያለቀሰለት። እና ይሄን ስታዩ ምን ይመስላችኋል እናንተ? አንድ ሰው በመስጠት ውስጥ ላይ ምን ያገኛል? የሰው መውደድ፣ የሰው ፍቅር። ወላሂ ወላሂ አትብሉ መጠጡ፣ ወላሂ የሰውን ፍቅር ይስጣችሁ፣ የሰውን መውደድ ይስጣችሁ። የሰው መውደድ ለሰው ልጅ ትልቅና ትልቅ ስጦታ ነው። ከምንም ከዓለም በቃለም በሙሉ ብር ሚሊየን ቢኖራችሁ፣ ምንም ቢኖራችሁ፣ ሀብትም ቢኖራችሁ የሰው ፍቅር የሰው መውደድ ካሌላችሁ ምንም ማለት ነው። ስለዚህ እኔ በዚህ ውስጥ የተማርኩት ነገር በቃ ያለኝን ሰጥቼ የሰውን ፍቅር፣ የሰውን ውዴታ፣ የሰውን መውደድ በሰጠኝ ነው የምለው። ወላሂ የሰው መውደድ ትልቅ ነገር ነው። በቃ ባይኖራችሁ ደስተኛ ሆናችሁ ትኖራላችሁ። የመስጠቱ ትርጉሙ ምን እንደሆነ ብታውቁ ወላሂ ለአዚም ያለኝን ሁላ በሰጠው ትላላችሁ። አላህ የመስጠትን ልቦና ያድለን። እኛ ስደተኞች ያው የመስጠትም እድል አለን፣ ግን ደግሞ አንዳንድ ጊዜ ያው ለመለወጥ ብለን ወጥተን ብዙ ነገሮች ያጋጥሙናል። እንግዲህ አላህ ነፍስያችን የምናሸንፍ ጀግናዎች ያድርገን። እኛ ስደተኞች ባለን አክል እናድላለን፣ ግን ደግሞ በቃ እንደ ማስተር አብነት እንደ ደጋግ ወንድሞች እህቶቻችን በቃ ለተራቡት፣ ለተጠሙት፣ ለታረዙት ምናለብስ፣ ለወደቁት ምንደርስ ጀግኖች ያድርገን። እኛ በስደት ዓለም ላይ ብዙ ነገሮችን ተቋቁመን ያለ ነው። ብዙ ነገሮችን እናሳልፋለን። ደግሞ ይሄን አልፈን ይሄን ጊዜ አልፈን ደስተኛ ህይወት እንደሚኖረን እርግጠኛ ነን። ከደስተኛነትም አልፈን ደግሞ ማደልን መስጠትን አላህ ይወፍቀን፣ ልንሰጥ ይስጠን። መስጠት መታደል ነው። የሰው መውደድን ማግኘት ደግሞ ከመታደልም በላይ ነው። የምር በጣም ነው በቃ የሚያሳዝነው። እንደው ምድር በቃ ሕፃን ሳትቀር ህቅ ብላ ያለቀሰችለት ወንድማችን ማስተር አብነት እንኳን በሰላም ወደ ሀገራችን ተመለስክ። አላህ ጨርሶ ህመምህን አሽሮ ተሽሎኛል ብለህ ለአላህና ለሰዎች፣ ለአዛውንቶች፣ ለሽማግሌ፣ በቃ ለአንተ ላለቀሰልህ ለህዝብ፣ ለምድር በሙሉ ቅድሚያ ለአላህ ምስጋና አድርሰህ ወደ ህዝቦቻችን እንደምትመለስ፣ ለእነሱ እንደምትደርስ፣ ጀግና ብርቱ ሆነህ ደግሞ እንደምትገኝ ተስፋ አደርጋለሁኝ። ዱዓችን የዘወትር ዱዓችን ነው። ያንተን ልቦና ያንተን ጭንቅላት ለሁላችንም እንዲያድለን በጣም ተስፋ አለኝ። መስጠት መታደል ነው። ወላሂ ደስ ይላል። በቃ ምድር ሳይቀር የሚያለቅስልን አስባችሁታል? ወላሂ ምንኛ መታደል ነው በሰው መወደድ እስከምትሉ ድረስ ሕፃን ሳይቀር ያለቀሰለት ወንድማችን ጀግናው ጀግናው እጅ ማይሰጠው ወንድማችን ህመሙን በውስጡ አሽጎ ችግሩን በውስጡ አሽጎ ብርቱ ሆኖ እንደሚገኝልን ደግሞ እርግጠኛ ነኝ። አላህ ሱብሓነሁ ወተዓላ አቅሙን ይስጥህ። አንተ ዘር፣ ሃይማኖት ሳትለይ፣ ብሔር ምን ሳትለይ ለህዝቦቻችን ምደርስ ጀግና ነህ። አላህ ደግሞ የበለጠ የበለጠ አድርጎ ለእኛ ጀግና አድርጎ እንደሚያቆምልን እርግጠኛ ነን። ወላሂ ማስተር አብነት ከልክ በላይ እኔ እንጃ ማንን ትወጃለሽ? እኔ ማስተር አብነት ከሁሉም ከየትኛውም መልካም ወንድሞች አሉ። በእርግጥ ደግሞ እሱ የበለጠ እኔ ውስጤን ያሳሰዋል። ምክንያቱም በቃ እናቴ ቆሻሻን አይጠየፍም። ከቆሻሻ ከወደቁበት አንስቶ ጫማ አስሮላቸው ልብሱን አውልቆ ልብሱን አልብሷቸው ሰው አድርጓቸው በቃ ወላሂ መታደል በቃ መታደል ነው። ምን ትሉታላችሁ? መታደል እና ካልታደላችሁ ደግሞ መታገል አትችሉም። አላህ የምንሰጥበትን ልቦና ይስጠን፣ ልንሰጥ ደግሞ ይስጠን። አላህ አስፍቶ የዘወትር ምኞቴ ነው። መልካምን ነገር መስራት ምኞቴ ነው። አላህ ደግሞ የምፈልገውን ነገር እንደሚያሟላልኝ እርግጠኛ ነኝ። ኢንሻአላህ ማስተር አብነት እንኳን ደህና መጣህ፣ እንኳን በሰላም ወደ ሀገራችን ተመለስ። አላህ ጨርሶ ይማርክ። ቀጣይ ደግሞ የምንጠብቀው ትልቅ ነገር አለ። ከህመምክ አላህ አሽሮክ፣ ከመጥፎ ነገር፣ ከምቀኛዎች፣ ከሸረኛዎች አርቆክ ጠብቆክ፣ እነዚህ ምቀኛ ሸረኛ ለሰው ሞትን የሚመኙትን ያንሳልክ። አንተን ደግሞ በሰላም ያቁምልን። አላሁ ሱብሓነሁ ወተዓላ አላህ ምንም አይሳነውም። ለአንተ መልካሙን ሁሉ እመኝልሃለሁ ወንድሜ፣ ባለህበት ፈጣሪ ይጠብቅህ። ኑርልን፣ ጀግናችን ነህ።
ሁልጊዜም በቃ ለአንተ ያለኝ ክብር የላቀ ነው። አላህ በራህመቱ ይጠብቅ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። አድርሱልኝ ለመልካም ወንድም እህቶቼ፣ መልካምን ነገር ለመስራት የምትነሳሱ ወደኋላ ላላችሁ፣ መልካም ነገር መስራት ውድቀት የለውም። መልካምን ነገር መስራት ውድቀት የለውም። ከፍ ብላችሁ እንጂ ብትገኙ፣ ትንሽ ብትሰጡ አላህ ከፍ ያደርጋችኋል። ያላችሁን ብታድሉ አላህ ከፍ ያደርጋችኋል። ሚያንስ የለም። በዚህ አጋጣሚ መልካምን ነገር ለመስራት የምትነሳሱ ወንድሞቼ አላህ በያላችሁበት ሰላማችሁ ያብዛልን እና ይሄንን ደስታ እናንተ ላካፍላችሁ ብዬ ነው። ከብዙ ህመም፣ ከብዙ ስቃይ፣ ከብዙ መከራ በኋላ እንግዲህ ወደ ሀገር በሰላም መመለሱ ለእኛ ትልቅ ነገር ነው። ቀጣይ ደግሞ የሚሆነውን አብረን እናያለን። ዱዋችሁ አይለያችሁ፣ ዱዋ አድርጉለት፣ በየሃይማኖታችሁ ጸልዩለት። ሰላም የሀገሬ ልጆች፣ ሰላም የሀገሬ የስደተኛ እህት ወንድሞቼ፣ ያላህ ሰላም እዝነት አይለያችሁ። እወዳችኋለሁ። I love you too, my family። Like እያረጋችሁ፣ subscribe እያረጋችሁ እንድታበረታቱኝ የእናንተን ድጋፍ አሻለሁኝ። እናንተ ድጋፍ አይለየኝ። ስደተኛዋ እህታችሁ ነኝ። ከእናንተ ብዙ ነገር እጠብቃለሁ። አበረታቱኝ። አሰላሙ አለይኩም።